የአደይ ድራማ ቀጣይ ክፍል። ሰላም ጤና ይስጥልን ውድና የተከበራችሁ የአደይ ድራማ ባለፈው ክፍል ላይ እንግዲህ ለሊ ምን ላይ እንዳለች ሁላችንም አይተናል። ለሊ በጣም ተጎድታለች። ምክንያቱም ኤላ ከሄደበት እውነት ቤተሰቦቹ ጋር ሄዶ ነው ወይ ወይስ የት ነው ያለ ኤላ? ለለሊ ደውሎ ማሳወቅ ነበረበት። ምክንያቱም እንደዛ የሚዋደዱ ልጆች፣ እንደዛ የሚከባበሩ ልጆች ኤላም ሆነ ለሊ እርስ በራሳቸው በጣም ይዋደዳሉ፣ በጣም ይከባበራሉ። ነገር ግን የፈለገ ነገር ቢሆን ኤላ ወደ ቤተሰቦቹ ተመልሶ ወይን ሄዶ ቢሆን ምንም እንኳን ከዚህ ቢሄድ ባያሳውቃትና ባይነግራት ቢያንስ ስልክ ደውሎ እዚህ ነኝ ያለሁት ብሎ ማሳወቅ ነበረበት። ምክንያቱም እኔ እዚህ ጋር እየተጠራጠርኩ ነው። ኤላ እውነት ቤተሰቦቹ ጋር ሄዶ ነው ወይ እውነት እሱ ነው ደብዳቤ ጽፎ ያስቀመጠላት የሚለው ነገር ጥያቄ ሆኖብኝ ነው። ቤተሰቦቹ ጋር ከሄደ ደግሞ ቢያንስ ስልክ መደወል አለበት። ስልኩም ዝግ ነው ወይ ደግሞ ሰው ስደውልለት ስልኩ መስራት ነበረበት። ለሊ እስከ መቼ ድረስ ነው እንደዚህ የምትጎዳ? በእርግጥ የተወሰነ ጊዜ ቢያስቸግራት ነው እንጂ ወደ ራሷ መመለሷ አይቀርም። ነገር ግን ደግሞ ሌላ ሰው መንገድ ላይ ስትሄድ ሌላ ሰው እንግዲህ መንገደኛ ይሁን እሷን እየጠበቃት ይሁን አልገባኝም። ለማንኛውም ኤላ የት እንዳለ ቢያሳውቃት መልካም ነው ብዬ አስባለሁ። እንዲሁም አዴና ዴቭ እንግዲህ የፍቅር እናት በጣም እየተከታተለቻቸው ነው። ምክንያቱም እነሱም ያው ራሳቸውን በጣም እንትን ብለዋሉ። እናት እዛ ጋለች፣ እነሱ ደግሞ ወይ ቢያሳውቋት ነገሮች ሁሉ ይቀልላቸው ነበር። ሁሉን ነገር እንደዚህ በድብብቆሽ ከሚያደርጉ ቢያሳውቋትና እሷም ትረዳቸዋለች ብዬ አስባለሁ። ሁል ጊዜ ምክንያቱም አደይ እንኳን ትፈራለች፣ ፍራቻ ስላላት ዴቭ ግን መደበቅ አልነበረበትም። አሁን እሷ ብትመጣባቸው ደንግጦ የአደይ እናት እንደታመመች አድርጎ ነው ያሳበበው። መሆን የለበትም። አዴን እንደሚወዳትና አዴን እንደሚፈልጋት በትንሹም ማሳወቅ ነበረበት ብዬ አስባለሁ ዴቭ። ስቀጥል ቤዛ አሁን ትልቁን ሌብነት እያሰበች ነው። ደፋር ናት። የሌባ ደፋር ቤዛ ነው አየሁትኝ። ጎበዝ ናት ደግሞ አትፈራም። ምክንያቱም ብር መበደር ፈልጌ የቤቱን ካርታ ብታስይዥልኝ ብላ የፍቅር እናት መጠየቋ አስባችሁታል? ምክንያቱም እሷ ካርታው የተያዘ የአዴን የፍቅር እናት ቤት ነው። እሷ ደግሞ ብሩን ትበደርና ላሽ ትላለች። አራዳ፣ እውነትም አራዳ። ግን ፍቅር ስለምታውቅ ስራዋን አዳምጣለች፣ ሰምታለች። መቼም ቢሆን ዝም አትላትም። ደግሞ ደስ የሚለው ነገር ቢኖር ካርታ ያለ በፍቅር ስም ነው፣ በእሷ ስም ነው ያደረግኩት ብላለች እናትየው። የፈለገ ነገር እናቴ ነሽ አከብርሻለሁ፣ ወድሻለሁ ብላ ብትቀርባት ለአዴ ለፍቅር እናት ካርታ ቤቱ በፍቅር ስም ከሆነ ፍቅር ደግሞ የቤዛን ስራ ጠንቅቃ ስለምታውቅ ምንም የምታደርገው ነገር የለም። ግን ሀሳቧ ማሰቧ ግን እኔ ደግሞ ለለሊ ፈራሁላት። ኤላ ሄደዋል፣ ኤላ የለም ስትባል እንግዲህ ለሊን ልትጧን ነው የደረሰችው ማለት ነው ቤዛ። ቤቱ ደግሞ በለሊ ስም ነው ያለው። ደግነቱ ለልዬ አራዳ ናት፣ ግን የሆነ ሰው እንዳትልክባት ፈራሁ። የሆነ ነገር አድርጋት አሳፍናት ምን ብላት ቤቱን የሆነ ነገር እንዳታረግባት ፈርቻለሁ ማለት ነው። እንግዲህ አዴና ዴቭም ሸማግሌ ለመላክ ይፈልጋሉ ይመስለኛል። እንዲሁም ደግሞ አንድ ዘመዳቸው ከመኖርበት ሀገር ወደ እነሱ መጥተዋል። አለልኝና ጎደኛውም ወይንም ደግሞ የአዴ አባት በጣም ግፍ ሰርቷል ይመስለኛል። ምክንያቱም መሬታቸውን ያላቸውን ንብረት እየተቀበሉ ብዙ ሰውም በእጃቸው ጠፍቷል ብዬ አስባለሁ። ምክንያቱም የልጁ አባትም ሞቷል የተባለው ለምን እንደሞተና ችግሩን የአደይ አባትና እነዛ ሰዎች ያውቃሉ ብዬ አስባለሁ። ምናልባት ልጁ ካወቀ ልጁ ሊነግራቸው ይችላል። እና ግፈኞች ሰዎች ናቸው። ለማንኛውም ውድ ቤተሰብ እንግዲህ የሚቀጥለው ቪዲዮ ላይ እስከምንገናኝ ድረስ ለልዬ ደግሞ ለኤለን አግኝታ ወይም ደግሞ ተስፋ ነገር ሰምታ የምንገናኝ ያደርጋል። መልካም ቆይታ።